السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሽሩጥ الصلاة ኪታብ ሁለተኛ ደርሳችን ነው የሚሆነው ኢንሻአላህ። የምንነሳበት قال المصنف رحمه الله የኪታቡ አዘጋጅ አላህ ይዘንላቸውና እንዲህ ይላሉ። الشرط الثالث ሶስተኛው ሸርጥ ሶስተኛው መስፈርት። ትኩረታችሁን ሙሉ በሙሉ ወደዚህ አድርጉ፣ ወደ ጎን አታውሩ፣ መንሾካሾክ አይፈቀድም። ሌላ ትረብሻላችሁ፣ ራሳችሁም ትረብሻላችሁ። የሶላት ሸርጦችን እያየን ያለ ነው። ሁለት አይተናል። የመጀመሪያው ምንድን ነው? ኢስላም። ሁለተኛ አቅል። እሺ ዛሬ ከሶስት እንጀምራለን። الشرط الثالث ሶስተኛው ሸርጥ التمييز መለየት ነው። التمييز መለየት። وضده ተቃራኒው አፍራሹ الصغر ተቃራኒው ትንሽነት ነው፣ ህፃንነት ነው። وحده ወሰኑ፣ وحده ወሰኑ ድንበሩ 7 سنين 7 ዓመት ነው። ثم يؤمر ከዛም ይታዘዛል። ثم يؤمر ከዛም ይታዘዛል بالصلاة በሰላት ይታዘዛል 7 ዓመት ሲሞላ። لقوله صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ ሙሩ እዘዙ፣ ሙሩ እዘዙ አብናአኩም ልጆቻችሁን፣ አብናአኩም ልጆቻችሁን ቢሰላቲ በሰላት እዘዙ እንዲሰግዱ እዘዟቸው ሊሰብዒን ለሰባት፣ ሰባት ምን ዓመት፣ 7 ዓመት ሲደርሱ ሶላት እንዲሰግዱ እዘዟቸው። ወድሪቡሁም ምቷቸው ቅጧቸው ዐለይሃ በሷ ላይ በሶላት ሰበብ የማይሰግዱ ከሆነ ለዐሽሪን ለአስር 10 ዓመት ከሞላቸው በኋላ የማይሰግዱ ከሆነ ወፈርቁ ለዩ ለያዩ በይነሁም በመካከላቸው ፊል መዳጅዒ በመኝታዎች፣ ፊል መዳጅዒ በመኝታዎች። ደግሜ ቃል በቃል ደግመዋለሁ። አሸርጡ الثالث ሁለት ሶስተኛው መስፈርት ሶስተኛው ቅድመ ሁኔታ التمييز መለየት ነው። ወضده ተቃራኒው الصغر ህፃንነት ልጅነት ነው። ወሐድሁ ድንበሩ ወሰኑ አንድ ሰው የሚታዘዝበት መለየት ችሏል ተብሎ የሚታሰብበት ድንበሩ መለያው 7 سنين 7 ዓመት ነው። ثم يؤمر ከዛም ይታዘዛል بالصلاة በሶላት لقوله صلى الله عليه وسلم የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ ስላሉ ሙሩ እዘዙ አብናአኩም ልጆቻችሁን ቢሰላቲ በሶላት ሊሰብዒን ለሰባት ዓመት ወድሪቡሁም ምቷቸው ቅጧቸው ዐለይሃ በሷ ላይ በሶላት ካልሰገዱ ለዐሽሪን ለአስር 10 ዓመት ወፈርቁ በይነሁም በመካከላቸው ደግሞ ለያዩ ፊል መዳጅዒ በመኝታዎች በመካከላቸው ማለት ወንዶችና ሴቶችን በመኝታ ለዩ። በመኝታ በመጫወት በሌላ ነገር አይደለም፣ በመኝታ ለያዩ። እሺ ይሄን ካየን በኋላ የተወሰነ ማብራሪያ አስከትዬ እንቀጥላለን ኢንሻአላህ። ሼኹ ረሂመሁላህ የሶላት ቅድመ ሁኔታዎች 10 ናቸው ብለዋል። የመጀመሪያውን አየን፣ ሁለተኛውን አየን። ሶስተኛው የዛሬው ደግሞ አተምይዝ መለየት ነው። ማገናዘብ፣ ማስተዋል፣ የሚታዘዘውን መረዳት፣ እዚህ ደረጃ መድረስ ነው። ድንበሩ የት ነው? ተቃራኒው ምንድነው? አሲገሩ ህፃንነት ነው። ስለዚህ ህፃንነት ለሁለት ሊከፈል ይችላል። ቀብለ ተምይዝ እና በዕደ ተምይዝ ተብሎ ማለት ነው። ከመለየት በፊት ያለው ድንበሩ ስንት ነው ተባለ? 7 ዓመት አይደለ? ከ7 ዓመት በፊት የሆነ ጣሃራ በትክክል ላይጠብቅ ይችላል። የልብሱ ንጽህና፣ የቦታ ንጽህና፣ የስቲንጃ፣ የሶላት፣ የውዱእ ጉዳይ በትክክል መስገድ ተከታትሎ ሰዎች እንደሚሆኑት መሆን ላይለይ ይችላል። ስለዚህ እስከ 7 ዓመት መሄድ ይችላሉ መስጂድ ከፈለጉ ልጆች። ነገር ግን ወላጅ ከጎናቸው ማድረግ አለባቸው ሌሎች እንዳያስቸግሩ።
እየተንቀሳቀሱ ሰጋጅን በሙሉ የሚበጠብጡ ከሆነ መውሰድም አይፈቀድም፣ መውሰድ አይፈቀድም። ማያስቸግሩ ከሆነ ወይም በጎኑ አድርጎ የሚይዝ ከሆነ በሁለትም በሶስት መውሰድ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም የልጃቸው ልጅ ሐሰን ብኑ ዓሊ ሶላት እየሰገዱ ሱጁድ እያደረጉ በላያቸው ላይ ይወጣ ነበር። በላያቸው ላይ ይወጣ ነበር። ስለዚህ የያዝከው ልጅ አንተ ጋር ሊረብሽ ይችላል። አልፎ ሌሎች ጋር በየቦታው የሚያተራምስ መሆን የለበትም። በራስህ በቅርብ አድርገህ ትቆጣጠራለህ ማለት ነው። ከዛ ባሻገር ደግሞ ነጃሳ ኖሮት መስጂድ እንዳይበክል የሚጠነቀቁት ከሆነ ነው። ችግር የሚፈጥር ከሆነ አሁንም መውሰድ አይፈቀድም፣ መውሰድ አይፈቀድም። ከዛ ውጭ ግን ልጆች መስጂድን እንዲጠሉ መደረግ የለባቸውም። አይፈቀድም፣ አትሂዱ ወይም ደግሞ ማስበርገግ እንደዚህ ተገቢ አይደለም። ባይሆን መቆጣጠር በምን መልኩ ያስፈልጋል? ወላጅ አብሮ ከጎኑ ማድረግ፣ ከ7 ዓመትም በላይ ሆነው አንዱ ሲስቅ ሌላው ተያይዞ፣ አንዱ ሲሳሳት ሌሎችም ተከትለው ሊስቁ ስለሚችሉ መለያየት ያስፈልጋል። አንድ ላይ እንዳይሰበሰቡ፣ ሲሰበሰቡ ይበጠብጣሉ። ለምሳሌ ኹጥባ እየተደረገ አንድ ላይ ከተሰበሰቡ ሊያወሩ ይችላሉ። ሶላት እየተሰገደ አንድ ላይ ከሆኑ ልጆች ናቸው። የሆነ ችግር መሃላቸው ሲከሰት የበለጠ ወደ መበጥበጥ ሊገቡ ይችላሉ። ስለዚህ መለያየት ያስፈልጋል፣ ትኩረት መስጠት ያስፈልጋል እንጂ እየረበሹ ስለሆነ መስጂድ መምጣት የለባቸውም አይደለም ማለት ያለብን፣ መቆጣጠር ነው። ልጆች መስጂድን እንዲወዱ እንጂ እንዲሸሹ፣ እንዲበረግጉ መደረግ፣ እንዲጠሉ መደረግ የለባቸውም። ባይሆን ሶላት ለመስገድ ደርሷል ተብሎ ከዚህ በኋላ በሶላት እንዘዘው የሚባለው 7 ዓመት ሲሞላው ነው። 7 ሲሞላ ነው። ከዛም ትንሽ ቀደም ብሎ ማገናዘብ፣ ማስተዋል የሚባለው መለየት፣ ውዱእንም ሁሉን በትክክል መፈጸም የሚችልበት ንቃት ካለው ከዛ በፊትም ልንጠቁመው እንችላለን። ውዱእ አድርግ፣ ስገድ እያልን አብረነው ልንንቀሳቀስ እንችላለን። ከዛ በፊትም ከዛ በኋላ መሆኑ የተለየ ከመደበኛ ከ normal ልጆች ከአብዛኛው ልጅ በዛ ደረጃ ካልሆነ በተለያየ ምክንያት የአእምሮ ንቃቱ ቀዝቀዝ ያለ ይኖራል። በጣም ገና ከሆነ ለምሳሌ ጣህራ መለየት የማይቻልበት ደረጃ፣ በትክክል መጠበቅ የማይችልበት፣ ውዱእ መጠበቅ የማይችልበት፣ ሶላት በትክክል መፈጸም የማይችልበት ከሆነ እድሜው ከዚህ ማለፍ ብሎ ተወት ልናደርገው እንችላለን። ይሄ አብዛኛውን የሚመለከት ህግ ነው። ማስረጃ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ተናገሩ። ሙሩ አብናአኩም ቢሰላቲ ሊሰብዒን፣ ልጆቻችሁን 7 ሲሞላቸው እዘዟቸው፣ እንዲሰግዱ ንገሯቸው። ከዛስ ቀጥለው ምን አሉ? ወድሪቡሁም ዐለይሃ ሊዐሽሪን፣ 10 ሲሞላቸው ማይሰግዱ ከሆነ ገረፏቸው፣ ቅጧቸው። ስለዚህ ከ10 ዓመት በፊት ባይሰግዱ አይቀጡም ማለት ነው። እንዲሰግዱ እናስታውሳለን፣ እንጠቁማለን። ግን ባለመስገዳቸው አይቀጡም ከ10 በፊት። መቅጣት ሲባል ይሄ ብቻ አይደለም፣ በሌሎችም ጉዳዮች ላይ አስፈላጊ ከሆነ ሊቀጣ ይችላል። አስፈላጊ ከሆነ ሊቀጣ ይችላል። ልጆችን አላህን እንዲፈሩ እናስተምራለን። ነገር ግን ልጆች ወይ የተርቢያ ማነስ ወይ የንቃት ማነስ ወይ እድሜያቸው ገና በመሆኑ ብቻ ምን ሊሆን ይችላል? አላህን ፍሩ ብለናቸው ላይረዱ ይችላሉ። ያኔ የምናስፈራራው በቅጣት ነው። በዚህ ዘመን ልጆች አይቀጡም የሚል የፈረንጅ አስተምሮት እንሰማለን በየቦታው። ይህ የማይመስል ነገር ነው። ልጅ ባህሪው አንድ አይነት አይደለም። መክረነው የሚመለስ አለ፣ አባብለነው የሚመለስ አለ፣ ተቆጥተነው የሚመለስ አለ፣ ገርፈነው የሚመለስ አለ። ገርፈነውም የሚያስቸግር እኮ ይኖራል አይደል እንዴ? ቀጥተን ራሱ። ስለዚህ የልጆች ሁኔታ አንድ ባልሆነበት ጭራሽ አይነካም አይባልም። ጭራሽ ምንም አይነካም። በቃ የቤት ዕቃዎችን ቢያወድም፣ መስኮት መስታወቶችን ቢሰባብር፣ የፈለገ ነገር ቢያደርግ፣ እንግዶችን ቢያስቸግር፣ ሁሉንም ነገር ምንተው ከሆነ አንጠቅመውም። ልጁን እኮ እየባሰበት ነው የሚሄደው፣ እየባሰበት ነው የሚሄደው። ነገር ግን ቁጣ እንዳለበት ይሄን ሲያልፍ ደግሞ ቅጣት እንደሚከተለው ካወቀ ገና ስንናገር አርፎ ይቀመጣል። ልጁ ተጠቀመ ማለት ነው። አደብንም እየተማረ ይሄዳል። ከዛ ባሻገር ሌሎችም ጋር ይሄ በዚህ መልኩ ልጆች እንይዛለን ማለት የትም የማያደርስ ይሆናል። ባይሆን ቅጣት የሚቀጣው ለማስተማር እንጂ ንዴትን ለማብረድ አይደለም። ዳግም ወደዛ ጥፋት ቢመለስ ቅጣት እንደሚከተለው እንዲያውቅ ነው የምናደርገው። ጥፋት ፈጽሞ ነው የሚቀጣው። ነገ ወደዚህ ቢመለስ ወይም መሰል ጥፋት ቢፈጽም እንደሚቀጣ እንዲያውቅ አድርገን እንቀጣለን። ግልጽ ነው አይደለ?
ከዛ ውጪ ጉዳት እንዲያደርስ አድርገን አይደለም። ወይም ደግሞ አንዱ ባጠፋው በመደዳ መግረፍም አይደለም። ብዙ ወላጅ ጋር ይከሰታል፣ ወይም ትምህርት ቤት አስተማሪዎች ጋር ይከሰታል። የሆነ ጥፋት ተከስቷል፣ አንድ ልጅ ነው ያጠፋው፣ በመደዳ ሁሉም ይቀጣል። ይሄ ልክ አይደለም። ምንም ማስተማር ነው፣ በደልም ማስተማር ነው፣ ፍርደ ገምድልነትም ማስተማር ነው፣ ዙልም ማስተማር ነው። ይሄ ሰው ተቆጥቷል፣ ጥግ ጥግ ያዙ ይባላል። አባታችሁ መጣ፣ ቶሎ ጥግ ያዙ፣ ግቡ ግቡ ይባላል። እንደዛ መሆን የለበትም። ልጆች ወላጆቻቸውን የሚበረግጉ የሚሸሹ መሆን የለባቸውም። ነገር ግን ቢያጠፉ ቅጣት እንደሚከተላቸው ማወቃቸው ጥሩ ነው ለነሱ። ግልጽ ነው። እሺ፣ ወድሪቡሁም ዐለይሃ ሊዐሽሪን ለ10 ዓመት ደግሞ ቅጣቸው 10 ከሞላ በኋላ ካልሰገዱ። ወፈሪቁ በይነሁም በመካከላቸው ለያዩ፣ ፊል መዳጅዒ በመኝታዎች 10 ዓመት ከሞላ በኋላ ሴቶች ብቻ ወንዶች ብቻ ይተኙ፣ የሚለብሱት ይለይ። ምክንያቱም አይታወቅም፣ ሸይጣን የሆነ ነገር ሊያመጣ ይችላል፣ ጥፋት ሊያስተምራቸው ስለሚችል ከወዲሁ መለየት ይኖርበታል ማለት ነው። እሺ፣ ሐዲሱን ሸይኹል አልባኒ ረሂመሁላህ ሶሒህ ትክክለኛ ሐዲስ ነው ብለውታል። الشرط الرابع አራተኛው ቅድመ ሁኔታ፣ አራተኛው የሰላት መስፈርት ረፍዑል ሐደስ የሐደስ መወገድ። ሐደስ ማለት ጠሃራ አለመኖር ብያለሁ አይደለ ትናንት? የጠሃራ አለመኖር መወገድ በምን ተተካ? በጠሃራ ተተካ ማለት ነው። ረፍዑል ሐደስ የሐደስ መነሳት መወገድ። ወሁወ ረፍዑል ሐደስ ማለት የጠሃራ አለመኖር መወገድ ማለት አልውዱኡ ውዱእ መኖር ነው። አልመዕሩፉ የታወቀው ውዱእ፣ ወሙጅብሁ የሚያስገድደው ምንን የሚያስገድደው? ውዱእን የሚያስገድደው አልሐደሱ የሐደስ መገኘት ነው። አፍራሽ መገኘት ነው። የጠሃራ አፍራሽ ነገር መገኘት ነው። እደግመዋለሁ። الشرط الرابع አራተኛው መስፈርት ረፍዑል ሐደስ የሐደስ መወገድ መነሳት። ሐደስ ጠሃራ አለመኖር፣ ውዱእ አለመኖር፣ ጠሃራ አለመኖር የሱ መወገድ ለሰላት ሸርጥ ነው። ለሰላት ሸርጥ ነው። ወሁወ ረፍዑል ሐደስ ማለት የጠሃራ አለመኖር መወገድ ማለት በምትኩ ጠሃራ መተካት ነው። አልውዱኡ አማርኛው ስለሚያጥር ነው። አሁን ይሄ እስላማዊ የሆነ ቃል ነው። አማርኛው ላይ ሐደስ ምን እንደሆነ አልተገለጸም። የለም፣ አናገኘውም። አቻ ቃል አናገኘም። ለእያንዳንዷ ቃል አቻ አናገኝም። እንቸገራለን። አንዳንዴ ለአንድ ቃል በአንድ ትርጉም ለመስጠት እንቸገራለን። ስለዚህ ለመግለጽ የተወሰነ ቃላት ተጠቅመን እናብራራለን። የቃል በቃል ትርጉም የምንቸገርባቸው ቦታዎች ያጋጥሙናል። ቋንቋ ከአንድ ቋንቋ ወደ ሌላ ሲተረጎም እንዲህ አይነት እጥረት ያጋጥማል። ወደ ሌላም ሲተረጎም ወዙን ሊያጣ ይችላል፣ ሳቢነቱን ሊያጣ ይችላል። የቁርአን ትርጉም አሁን አማርኛው ብዙ አይስብም። አረብኛው እኮ በጣም ነው የሚስበው አይደል እንዴ? አረብኛው በጣም ወዝ አለው፣ ጣዕም አለው፣ ድምቀት አለው፣ ሳቢነት አለው። አማርኛውን ስናነበው ግን ተነሳሽነት ሞራል የሚሰጥ አይደለም። የሆነ ጣዕም ብዙ ያለው አይደለም። የትርጉም ስራ ባህሪው ይሄ ነው። ትርጉም ነገር ይሄ ነው። በተቻለ መጠን ወዙን እንዲጠብቅ፣ አንባቢን እንዳይጎረብጥ፣ ሳቢነት እንዲኖረው ምን ማድረግ አለበት? ልምድ ያለው ተርጓሚ ቢተረጉም ጥሩ ነው። ቢያንስ ክፍተት ይቀንሳል። ሙሉ በሙሉ ማስወገድ አይቻልም፣ ግን መቀነስ ይቻላል በተወሰነ። الشرط الرابع አራተኛው መስፈርት ረፍዑ الحدث። ሐደስ ቃል በቃል አንድ ቃል አቻ ትርጉም የለውም። ግን ምን ማለት ነው አልኳቸው? ረፍዑ الحدث ማለት ጠሃራ ማለት ነው። ልክ ነኝ አይደለም? ምን ማለት ነው? ጠሃራ አለመኖር ማለት ነው። ጠሃራ አለመኖር ማለት ነው። ረፍዕ ሲባል ይሄ ጠሃራ አለመኖር መነሳቱ መወገዱ በሱ ፋንታ ምን ተተካ ማለት ነው? ጠሃራ ተተካ ማለት ነው። ወሁወ ረፍዑ الحدث ማለት الوضوء المعروف የታወቀው ውዱእ ነው። የታወቀው ውዱእ ነው። ወሙጅብሁ ሙጅብ አስገዳጅ ማለት ነው። እዚህ ቦታ ላይ የተፈለገው ሌላ ቦታ ሌላ ትርጉም ሊይዝ ይችላል። ሙጅብ አስገዳጅ ማለት ነው። ወሙጅብሁ የሱ አስገዳጁ፣ የሱ የምትለው አይቷ ናት እዚህ ቦታ ሁ የሱ አስገዳጁ የምኑ በቅርብ የተገለጸ ነገር አለ። ምንድነው? ውዱእ አይደለ? የውዱእ አስገዳጅ ውዱእ እንድናደርግ የሚያስገድደው ነገር አልሐደስ ሐደስ መገኘቱ ነው። የጠሃራ አለመኖር ሲከሰት ውዱእ ለማድረግ ይገደዳል ማለት ነው ሰው። እሺ፣ አሁንም ቀጣይ ማብራሪያ አስከትላለሁ። ከዛ በፊት ይችል ላብራራ። الحدث ሐደስ ማለት ምንድነው? አምሩን ማዕነዊዩን የሚዳሰስ የሚጨበጥ ነገር አይደለም አይደለ? ውዱእ የለኝም ሲል አንድ ሰው ውዱእ ሲኖረው የሚያሳየው ነገር አለው እንዴ? የለውም አይደለ? ስለዚህ ምንድነው? ረቂቅ ነገር ነው፣ ማዕነዊ የሆነ ነገር ነው እንጂ የሚዳሰስ የሚጨበጥ ነገር አይደለም አይደለ? ስለዚህ ሐደስ ማለት ማዕነዊ የሆነ ነገር ነው። ምን አይነት ነገር ነው? የምነዑ የሚከለክል፣ ምንን የሚከለክል? ሰላትን ይከለክላል፣ መስገድ አይቻልም። ልክ እንደዚሁ ሙስሐፍ መንካትን ይከለክላል። ሙስሐፍ ማለት ቁርአን የምትቀሩበት እሱን መንካት ይከለከላል። ሶስተኛ ጠዋፍ ማድረግ አይፈቀድም በካዕባ ዙሪያ ሐደስ ሲከሰት ማለት ነው። ሐደስ ማለት ማዕነዊ የሆነ ነገር ነው፣ ረቂቅ የሆነ ነገር ነው። ሰላትን የሚያግድ ከመስገድ፣ ሙስሐፍን ከመንካት፣ ጠዋፍ ከማድረግ የሚያግድ ረቂቅ ነገር ነው። ይዛችኋል? ተግባብተናል? ስለዚህ ሐደስ ካለ ሶላት መስገድ ይቻላል? አይቻልም። ሙስሐፍ መንካት ይቻላል? አይቻልም። ጠዋፍ ማድረግ ይቻላል? አይቻልም። ሶስት ነገሮችን ማድረግ አይቻልም ማለት ነው። ስለዚህ ሐደስ ማለት ይሄ ነው። አራተኛው መስፈርት የሶላት መስፈርት ሐደስ ነው። ልክ ነኝ እ አይደለም? እንዲያውም ተቃራኒ ነው ያወራሁት አይደለ? የሐደስ መወገድ ነው አራተኛው መስፈርት። ለሶላት ዝግጁ ሆኗል ለማለት አንድ ሰው ሐደሱ ተወግዶ በሱ ፋንታ ምን መኖር አለበት? ጧሃራ መኖር አለበት። ጧሃራ መኖር አለበት። ሐደስ ለሁለት ይከፈላል። አልሐደሱ አልአስገር እና አልሐደሱ አልአክበር ተብሎ ትንሹ ጧሃራ አለመኖር፣ ትልቁ ጧሃራ አለመኖር። ትንሹ ውዱእ በማድረግ ይስተካከላል። ውዱእ የለኝም ካላችሁ የትኛው ሐደስ ነው የገጠማችሁ? ትንሹ። ሌላኛው ደግሞ ትልቁ ሐደስ ደግሞ በትጥበት ነው የሚስተካከለው። ሙሉ ገላ ትጥበት፣ ሙሉ የገላ ትጥበት በውዱእ ሳይሆን ሙሉ የገላ ትጥበት ይፈልጋል። ትንሹ ሐደስ የሚባለው ሽንት ቤት ደርሶ በመመለስ ሊሆን ይችላል። ሽንት በመሽናት ሊሆን ይችላል። አይነ ምድር በመውጣቱ ሊሆን ይችላል። አየር በመውጣቱ ሊሆን ይችላል። ይሄ ምንድነው የተከሰተው? ትንሹ ሐደስ ነው የተከሰተው። ትልቁ ሐደስ ጀናባ መሆን፣ የወር አበባ ማየት የመሳሰሉ የወሊድ ደም መከሰት፣ እነዚህ ሶስት ነገሮች ሲከሰቱ ሙሉ የገላ ትጥበት ይመጣል። ይሄ ሙሉ የገላን ትጥበት የሚጠይቀው ምን አይነት ሐደስ ነው? ትልቁ ወይስ ትንሹ? ትልቁ። ትንሹ በምን ይስተካከላል? በውዱእ ይስተካከላል። በውዱእ ይስተካከላል። ሸይኹ ረሂመሁላህ ያነሱት ነገር አለ። وهو الوضوء المعروف رفع الحدث ማለት ሐደስን ማስወገድ ማለት የታወቀው ውዱእ ነው አሉ። ይሄ በደንብ አይገልጸውም። ትንሹን ሐደስ ነው የሚገልጸው። ተግባባ? ሐደስ ለሁለት ይከፈላል አልን አይደለ? ስለዚህ የታወቀው ውዱእ ነው የሚለው ለትልቁ ወይስ ለትንሹ ነው የሚሆነው? ይሄ ለትንሹ። ትልቁ ምን ይፈልጋል? ትጥበት። ስለዚህ وهو الوضوء المعروف ብለው የገለጹት የተሻለ የሚሆነው በምን መልኩ ቢገለጽ ነበር? وهو الوضوء المعروف والغسل وهو الوضوء والغسل ውዱእና ትጥበት ነው። ለትንሹ ሐደስ ውዱእ፣ ለትልቁ ደግሞ ትጥበት ጉስል። ለሁለቱም እንዲገልጽ በዛ መልኩ ቢያደርጉት የተሻለ ነበር። እሺ ማስረጃው ምንድነው? ረፍዑ الحدث ለሶላት ሸርጥ መሆኑ ማስረጃው ምንድነው? አልተጠቀሰም እዚህ ላይ። ወሙጂብሁ الحدث ተብሏል አይደለ? አስገዳጁ ሐደስ መከሰቱ ነው። ሐደስ ከተከሰተ ውዱእ ማድረግ ጧሃራ መገኘት ዋጅብ ነው። ሙጂብሁ ሲባል ዋጅብ ነው ማለት ነው። ግዴታ ነው፣ ሸርጥ ነው። የሶላት መስፈርት እንደሆነ ማስረጃው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ የቅበሉ ላሁ ሰላተ አሐዲኩም፣ አላህ ያንዳችሁን ሶላት አይቀበልም ኢዛ አሕደተ ውዱእ ከፈታ ውዱእ ካፈረሰ ሐታ የተወደአ ውዱእ እስከሚያደርግ ድረስ፣ ውዱእ እስከሚያደርግ ድረስ ባለበት ሁኔታ ሰግዳለሁ ቢል አላህ አይቀበለውም፣ አላህ አይቀበለውም። በሌላ ሐዲስ ደግሞ ላ ሶላተ ቢገይሪ ጡሁር፣ ያለ ጠሃራ ሶላት የለም፣ ያለ ጠሃራ ሶላት የለም፣ ያለ ጠሃራ ሶላት የለም። ማስረጃዎቹ እነዚህ ናቸው። እሺ ወደ ቀጣዩ ልናልፍ ነው።
አሁንም የኪታቡ አዘጋጅ ምን አሉ ቀጥለው? ወሸሩጡሁ ዐሸረቱን ይላል። እንደዛ ነው እናንተ ጋር? እሺ፣ መስፈርቶቹ ቅድመ ሁኔታዎቹ 10 ናቸው አሉ። የምኑ በቅርብ የተጠቀሰ ነገር አለ። ወሽሩጡሁ የሱ ቅድመ ሁኔታዎች የምኑ በቅርብ የተገለጸው ምንድነው? የውዱእ የሶላት መስፈርቶች ተዘርዝረው አላለቁም፣ ገና ናቸው። ግልጽ ነው አይደለ? አልጨረስንም። ነገር ግን አንድ መስፈርት ተነሳ፣ እሱም ረፍዑል ሐደስ አራተኛ ላይ ረፍዑል ሐደስ ሲነሳ ለዚህ የሚያስገድድ ክስተት አለ። እሱ ምንድነው? ሐደስ መከሰቱ። ስለዚህ በምን ይነሳል? በውዱእ። ውዱእ የራሱ ቅድመ ሁኔታዎች አሉት። ወሽሩጡሁ የሱ ቅድመ ሁኔታዎቹ ዐሸረቱን 10 ናቸው። አንድ አልኢስላም፣ ሁለት ወልዐቅል፣ ሶስት ወተምይዝ፣ አራት ወንያ፣ አምስት ወስቲስሓቡ ሑክሚሃ። እስቲስሓብ አብሮ መቆራኘቱ፣ አብሮ መዝለቁ መቆራኘቱ፣ ሑክሚሃ ፍርዷ የምኗ ከኋላ የተገለጸው ንያ፣ የንያ ሑክም አብሮ መዝለቁ እስከ ሶላቱ እስከሚጠናቀቅ ድረስ ማለት ነው። ውዱእ አድርጌያለሁ አንዴ ማለት አይደለም። ወይም ደግሞ ማለት ውዱእ ስናደርግ ነይተን ነው የምናደርገው፣ መሀል ላይ ንያ ከተቋረጠ ትርጉም አጥቷል። አብሮ መዝለቅ አለበት። ወስቲስሓቡ ሑክሚሃ በይኗ ፍርዷ አብሮ መቆራኘቱ መዝለቁ ቢአላ የንውያ ላይነይት ነው። ቢአላ የንውያ ላይነይት ላይወሰን ነው። ቀጥዓሃ ማቋረጥን ላይወሰን ነው። ሐታ ተቲመ ጠሃረቱ ጠሃራው እስከሚጠናቀቅ፣ ሐታ ተቲመ እስከምትጠናቀቅ፣ አጠሃረቱ ጠሃራዋ የጠሃራው ተግባር እስከሚጠናቀቅ። ይሄ አምስተኛ ነው። ስድስተኛ ወንቂጣዑ ሙጅቢን አስገዳጁ ነገር መቋረጡ። የምን አስገዳጅ? የውዱእ አስገዳጅ። ለምሳሌ ሽንት መሽናት ውዱእ ያፈርሳል አይደለ? ውዱእ ያስገድዳል አይደል? ሶላት ከፈለግን ሽንቱን ሳይጨርስ ውዱእ ቢጀምር ይችላል? ይቻላል። ወንቂጣዕ መቋረጥ አለበት። ሙጅቢን ወይም ሙጂቢሂ ውዱእን ያስገደደ ነገር መቋረጥ አለበት ከመጀመሩ በፊት። ከዛስ ቀጥሎ ያነሱት ወስቲንጃኡን፣ እስቲንጃ ማለት የቆሻሻ የወጣን በሁለቱ የቆሻሻ መንገዶች የሚወጣን ቆሻሻ እስቲንጃ በውሃ ማጽዳት ማለት ነው። በውሃ ማጽዳት የሚታወቅ ነው። እንዲሁ እያንዳንዱ ነገር ላይ አቻ ትርጉም ባትፈልጉ የምንግባባበት ነገር አለ። እንደ ሙስሊም አረበኛ ቢሆንም ቃላቱ ለኛ ልክ እንደ አማርኛ፣ ልክ እንደ ኦሮምኛ፣ እንደ ቋንቋችን የምንጠቀማቸው አሉ። ጅን የትኛውም ህዝብ ይጠቀመዋል አይደለ? ጅን አማርኛ ተናጋሪ ሙስሊም ጋኔን ብለህ ብትተረጉምለት ከጋኔን ይልቅ ጅን ነው የሚያውቀው አይደል እንዴ? ጋኔን ብለህ እንዳታደናግረው። ነሳራዎችን ማስተማር ከፈለክ እነሱ ጋር ሂድና ጋኔን በል። እኛ ግዕዝ አይደለም የምናስተምረው አይደለ? የምናስተምረው ህዝባችንን ነው። ህዝባችን ደግሞ ጅን ምን እንደሆነ ያውቃል አይደል? ልክ እንደዚሁ እስቲንጃንም ያውቃል፣ አብዛኛው ያውቃል። ገና ሶላት አካባቢ ጆሮ ሰምቶ የማያውቅ ሰው ካልሆነ በስተቀር ያውቀዋል። የሚያውቁትን ነገር ችግር የለም፣ ለማብራራት ምንነቱን መግለጻችን ችግር የለውም፣ ክፋት የለውም። ነገር ግን አንዳንድ ቃላት በደንብ አድርጎ ያውቃቸዋል ህዝቡ። የሚያውቃቸው ከሆነ እንግዳ የሆነ ቃል አምጥተን ማደናገር የለብንም። ወስቲንጃኡን በውሃ መጸዳዳት እስቲንጃ ማድረግ አው ወይም ተለዋጭ ነው። استجمار قبله ከሱ በፊት በደረቅ ነገር ማጽዳት። እስቲንጃ በውሃ ነው። استجمار በደረቅ ነገር በውሃ በድንጋይ ሊሆን ይችላል፣ በወረቀት ሊሆን ይችላል፣ በሶፍት ሊሆን ይችላል። በደረቅ ነገር ማጽዳት፣ በደረቅ ነገር ማጽዳት استجمار قبله ከሱ በፊት ማለት ከምኑ በፊት?
ከውዱእ በፊት፣ قبله ከሱ በፊት ማለትም ከውዱእ በፊት እስቲንጃና እስቲጅማር ከውዱእ በፊት መገኘት አለባቸው ለማለት ነው። أو استجمار ወይም ደግሞ እስቲጅማር ማስገኘት قبل الاستنجاء አለ በተጨባጭ በዚህ መልኩም። ነገር ግን አንዱ በቂ ነው። አንዱ በቂ ነው። እስቲንጃ አድርጎ መብቃቃት ወይም እስቲጅማር አድርጎ መብቃቃት።
وطهورية ماء እንደገና ሌላኛው መስፈርት ስምንተኛው መስፈርት የውሃው ጠሃራ መሆን። እንዲሁ መታጠብ አይደለም የሚፈለገው አይደለ? መጥራራት ነው የተፈለገው። ውሃው ጠሃራ ካልሆነ መጥራራት አልተገኘም። ጠሃራ መሆኑ
ወኢዛለቱ መወገዱ፣ ዘጠነኛው መወገዱ ማ የምነዑ የሚከለክል ና እሺ አልፍ ያለው ልክ ናቸው። ወጡሁርየቱ ማኢን የውሃው ጠሃራ መሆን፣ ወኢባሐቱሁ የተፈቀደ መሆኑ ማለት የተሰረቀ የተነጠቀ አይደለም፣ የሌላ ሐቅ የሆነ አይደለም። ማብራሪያውን እመለሳለሁ ኢንሻአላህ። ወኢዛለቱ መወገዱ ማ የምነዑ ውሱለሁ ወይም ውሱለ ልማእ፣ መጠነኛ የቃላት ልዩነት እንዳያዝነው ኪታብ ያጋጥማል አንዳንዴ። ወኢዛለቱ መወገዱ ማ የምነዑ የሚከለክል ነገር፣ ምንን የሚከለክል? ውሱለሁ መድረሱን ወይም ውሱለ ልማኢ ውሃው መድረሱን የሚከለክል፣ የት መድረሱን? ኢለል በሸረቲ ወደ አካል መድረሱን የሚከለክል ሰውነታችን ላይ የተለጠፈ ነገር ቢኖር እሱም እንደዚሁ መወገድ አለበት። ወድኹሉ ወቅትን ወቅት መግባቱ የሶላት ወቅት ዐላ መን ሐደሱሁ ሐደሱ በሆነ ሰው ላይ፣ የሐደስ ምንነት አሳልፈናል፣ ጧሃራ ለመኖር ሐደሱ በሆነበት ሰው ላይ ዳኢሙን ቋሚ የሆነበት ሰው፣ ለምሳሌ ቋሚ የሽንት መንጠባጠብ ችግር ያለበት ሰው ይኖራል። ምን እያሉ ነው? ወቅቱ መግባት አለበት ውዱእ ለማድረግ። ዙሁር ነው መስገድ የፈለገው፣ የዙሁር ወቅት ሲገባ ነው ማድረግ ያለበት እያሉ ነው። ሊፈርድህ ለግዴታው ሶላት ወቅቱ ሲገባ ጠብቆ ነው ማድረግ ያለበት አሉ። ድርገመው ነውስ ይዛችሁታል? ማብራሪያው ላይ ይደገማል አብሮ። طيب ስለዚህ ወደ ማብራሪያው ልቀጥል። የመጀመሪያዎቹ ሶስት መስፈርቶች አሳልፈናቸዋል አይደለ? አንደጋግምም። አልኢስላም ወልዐቅል ወተምይዝ አሳልፈናል አይደለ? እነዚህም ሶስቱም መረጃዎቻቸው አልፈዋል። በእነዚህ አነ العبادات البدنية አካላዊ የሆኑ ዒባዳዎች ያለነዚህ አይቻልም። የለዩ አንደኛ በሙስሊሞች ላይ ሙስሊም መሆን ያስፈልጋል። ሁለት የለየ፣ ሶስተኛ አቅል መኖር። ነገር ግን አንድ የዒባዳ አይነት የሚለያል እዚህ ላይ መለየት ያልደረሰ እድሜው ከፍ ያላለ ልጅ ቢፈጽመው ራሱ ዋጋ የሚሰጠው የዒባዳ አይነት አለ። ይነግረኛል። አንድ የዒባዳ አይነት አለ። 7 ዓመት ያልደረሰም ልጅ ቢፈጽመው ዋጋ የሚኖረው። እሺ ዱዓ፣ ሌላ እሺ ልንገራችሁ፣ ምናልባት በግምት መመለስ እንዳይሆን። ሐጅ ነው። ሐጅ ህፃን ልጅ ራሱ ቢፈጽመው ዋጋ አለው። ህፃን ልጅ ቢፈጽመው ራሱ ዋጋ አለው። ነብዩ ሰለላሁ ዐለይሂ ወሰለም ለሐጅ በወጡበት አብዱላህ ኢብኑ አባስ ያስተላለፉት ሐዲስ ነው። ለቂያ ረክበን ቢረውሓ፣ ረውሓ የተባለ ቦታ ላይ ተጓዦችን አገኙ። فقال من القوم እነማን ናችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። قالوا المسلمون ሙስሊሞች ነን አሉ። فقالوا من أنت አንተ ማን ነህ አሉ። በዚህ ደረጃ የተለየ አጀብ የላቸው፣ አጃቢ የላቸው፣ ያለባበሳቸው ምናቸው የተለየ አልነበረም። ለዚያም ነው ማነህ ብለው መጠየቃቸው። ማነህ አንተ? በእሳቸው ያምናሉ፣ ሙስሊሞች ነን እያሉ ነው፣ ግን እሳቸው ነው ያውቋቸው በአካል። አንተስ ማነህ አሏቸው። فقالوا من أنت قال رسول الله የአላህ መልእክተኛ ነኝ አሉ። فرفعت إليه امرأة صبيا አንዷ ሴት ህፃንን ልጅ አነሳች ወደ እሳቸው እንዲመለከቱት። ከዛም فقالت ألي هذا حج ለዚህ ሐጅ አለው ቢፈጽም ዋጋ ይኖረዋል አለች። قال نعم ولك أجر አሏት። አዎ ላንቺ አጅር አለሽ አሏት። እሷ ስለምታስፈጽመው እሱስ ለሱም አጅር ይኖረዋል፣ ግን ግዴታውን አያወርድለትም። ግዴታው ሐጅ ቡሉግ ከተደረሰ በኋላ የሚፈጸም ነው። ለአቅመ አዳም ለአቅመ ሔዋን ከተደረሰ በኋላ ሲፈጸም ነው የግዴታ ሐጅ ግዴታው የሚነሳው የሚወርደው። ከዚህ በፊት ስለሆነ የሚፈጽመው ዒባዳዎችን ቢፈጽም ሌሎችም አጅር ይኖረዋል፣ ወንጀል አይመዘገብበትም። ስለዚህ ተምይዝን በተመለከተ አንድ የዒባዳ አይነት ይለያል ነው። ያልደረሰም ሰው ቢፈጽመው ዋጋ የሚኖር እሱ ምንድነው? ሐጅ ማለት ነው። እሺ ሶስቶችን መስፈርቶች አሳለፍን። አካላዊ ዒባዳዎች ላይ እንዳለ የሚመጡ ናቸው። ስለዚህ ለሶላት መስፈርት እንደሆኑት ሁሉ ለዚህ መስፈርት ይሆናሉ፣ ለሌሎችም ለጾምም ይመጣሉ። እሺ ከዛ አራተኛ መስፈርት ወንየቱ፣ ንያ ነው አይደል የሚለው? ንያ በቋንቋ ደረጃ القصد ማሰብ ማለት ነው። ማሰብ ማለት ነው። ሸሪዓዊ ትርጓሜውም ከዚህ የራቀ አይደለም። ምንድነው የሚፈለገው? የልብ ቁርጠኛ ውሳኔ መድረስ፣ የሚፈለገውን ነገር ለመፈጸም ቁርጠኛ ውሳኔ መድረስ።
ሶላት ለመስገድ አስባችኋል፣ ቁርጠኛ ውሳኔ መድረስ። ውዱእ ልታደርጉ ፈልጋችኋል፣ ቁርጠኛ ውሳኔ ይዛችሁ መፈጸም። ቁርጥ ያለ ነገር ሳይዝ ዝም ብሎ ከእንቅልፉ ተነሳና እየታጠበ እየታጠበ እጁ ጋር ሲደርስ ይህን ነገር ለምን ውዱእ አላረገውም ማለት። እስካሁን የመጣሁበት የውዱእ አፈጻጸም ነው። ከዚህ በኋላ ያለውን በቃ ልጨርሰው በትክክልና ውዱእ ላድርገው ይቻላል አይቻልም? ምን ጎደለው? ንያ ጎሎታል። ንያ ጎሎታል። ስለዚህ የሚፈለገው እዚህ ላይ ቁርጥ ያለ የሆነን ዒባዳ ለመፈጸም ቁርጠኛ ውሳኔ ላይ መድረስ ማለት ነው። ንያ ማለት አንድን ዒባዳ ለመፈጸም ቁርጠኛ ውሳኔ ላይ መድረስ ማለት ነው። ስለዚህ ሶላታችን ንያ ያስፈልገዋል፣ ጾማችን ንያ ያስፈልገዋል፣ ሌሎችም ነገሮች ንያ ያስፈልጋቸዋል። ማስረጃው ከተባለ ኢነመል አዕማሉ ቢንያት፣ ዋጋው ዒባዳዎች ዋጋ የሚኖራቸው በንያዎች ነው፣ በቁርጠኛ ውሳኔ ነው። ወይም ኢነመል አዕማሉ ስራዎች ደረጃቸው የሚወሰነው እንደ ንያቸው ነው። ሁለት ሰዎች ከአንድ ኢማም ኋላ ሆነው አንድ ሶላት ሰግደው የሚያገኙት አጅር ሊበላለጥ ይችላል። የፈጸሙት ሶላትም ሊለያይ ይችላል። አንዱ ዙህር አልፎኝ ነበር አለና መጀመሪያ ዙህርን ላስቀድም ብሎ ኢቃም ተደረገ። ዙህርን ነይቶ ኢማሙን ተከተለ። ሌላኛው ዐስርን ነይቶ ኢማሙን ተከተለ። አፈጻጸማቸው የሁለቱም አንድ አይነት ነው። ነገር ግን የሚመዘገበው የተለያየ ሰላት ተብሎ ነው አይደለ? በምንድን ነው የተለየው? በተግባር ነው አይደለም። በምን ተለየ? በንያ ነው የተለየው። ንያ ዒባዳን ከዒባዳ ይለያል፣ ዒባዳን ከልማድም ይለያል። ዒባዳን ከዒባዳ ይለያል። አሁን ያነሳነው ዙህር ከዐስር በምንድን ነው የተለየው? በዚህ ክስተት ላይ በንያ ነው የተለየው። በንያ ነው የተለየው። ተነስቶ ከፈጅር ከወጣ በኋላ የፈጅር ሁለት ረክዓ ዋጅቡን ሱናውን ሰገደ፣ ከዛ ዋጅቡን ሰገደ። ሁለቱም ሁለት ሁለት ረክዓ ናቸው አይደለ? አፈጻጸማቸውም ተመሳሳይ ነው። የሚለዩት በምንድን ነው? በንያ ነው የሚለዩት። በንያ ነው። ዒባዳን ከዒባዳ ይለያል ማለት ነው ንያ። ንያ ደግሞ ዒባዳን ከዓዳ ከልማድ ይለያል። ለምሳሌ ጁሙዓ ቀን ነው። ጁሙዓ ቀን ነው። አንዱ ሰውነቴ ቆሽሿል ልታጠብ እስኪ ያለና ታጠበ። ሌላው ሞቀኛልና ታጠበ። ሌላኛው ደግሞ ጁሙዓ ነው ዛሬ የጁሙዓ ትጥበት ትታጠባለሁ ብሎ ታጠበ። ይለያያል አይለያይም? ሞቆኛል ሰውነቴን ላቀዝቅዝ ብሎ የታጠበው ይሄ ዓዳ ነው። ይሄኛው ደግሞ ለጁሙዓ ትእዛዝ ስለመጣ እሱን ልፈጽም ብሎ የፈጸመው ምንድነው? ዒባዳ ነው። ተግባራቸው ተመሳሳይ ነው። በምን ተለየ? በንያ አይደለ? በንያ። አንደኛው ውሃ ገንዳ አገኘ፣ ወንዝ አገኘ፣ ገብቶ ሲዋኝ ቆየና ከዛ ትዝ ሲለው ኋላ ላይ መታጠብ ነበረበት። ጀናባ ነው ለምሳሌ። አይ በቃ ትጥበት ይሁንልኝ ማለት የለበትም። ንያ ይፈልጋል፣ ይታጠብ፣ መታጠብ አለበት። ወይም ሌሎችም ነገሮች ሌሎችም የዒባዳ ጉዳዮች ላይ የሚመጣ ነገር ይኖራል። ስለዚህ ንያ ለውዱእ ሸርጥ ነው። ለሶላት እንመጣበታለን። እዚህ ስለ ውዱእ ስለገባ ነው መሃል ላይ። ከዛ አምስተኛ ወስቲስሓቡ ሑክሚሃ። እሺ ብይኑን ሑክሙን አብሮ ይዞ መዝለቁ ማቆራኘቱ ማዝለቁ ማለት ነው። እስቲስሓብ ሑክሚሃ የምንን ሑክም? የውዱእን ሑክም ማለት ነው። የማነው የንያን ሑክም ማለት ነው። ውዱእ እስከሚጠናቀቅ ውዱእ ላይ ነው ያለነው አይደል? ውዱእ እስከሚጠናቀቅ ንያው አብሮ መዝለቁ ቢአላ የንውየ ቀጥዓሃ ማቋረጥን ላይነይት ነው። ማቋረጥን ላይነይት ነው። ሐታ ተቲመ ጠሃረቱ ጠሃራዋ እስከምትጠናቀቅ ድረስ ጠሃራው እስከሚያልቅ። ይሄ ጠሃራ ላይ ስላለን ነው እንጂ ጠሃራ ያሉት ሌላውም ዒባዳ ላይ ይመጣል። ሌላውም ዒባዳ ላይ መስገድ ፈለገ ጀመረ፣ ከዛ እየሰገደ እያለ በቃ ላቋርጠው አለ። ለምሳሌ እንግዳ መጣ። ለምሳሌ ረጅም ዘመን ተገናኝቶት የማያውቅ አባቱ መጣና በቃ ላቋርጣለና ከተው በኋላ ቁርጠኛ ውሳኔ ላይ ከደረሰ በኋላ መዞር ከጀመረ በኋላ ቆይ ተመልሼ መጣ ወይ ሰላት ቆመ አባቱ ለምሳሌ ምሳሌ ነው የማነሳው፣ ወይ ሽንት ቤት ገባ፣ አይ እሱን እስከማገኘው ለምን ሶላቴን አልጨርሰውም ማለት ነገር። ማቋረጥን ቁርጠኛ ውሳኔ ላይ ከደረሰ ዒባዳው ፈርሷል፣ ተበላሽቷል። ስለዚህ ምን ያስፈልጋል? ከኋላ መመለስ። ግልጽ ነው። ማቋረጥን ቁርጠኛ ውሳኔ ላይ ዝም ብሎ አሰብ አድርጎ መተው አይደለም። ቁርጠኛ ውሳኔ ላይ ጾመኛ ናችሁ፣ በቃ ጾሜን ላፍርስ ላፍጠር ብላችሁ ድምዳሜ ላይ ቁርጠኛ ውሳኔ ላይ ደረሳችሁና ኩሽና ገብታችሁ ምግብ ስትፈልጉ የለም። በቃ እንግዲህ ጾሙ ይታሰብልኝ አላችሁ። ንያ ለዒባዳ መኖርም መፍረስም ምን ሊሆን ይችላል? ወሳኝ ሊሆን ይችላል። ይሄ ዒባዳን ብቻ አይደለም፣ ሌላ ሙዓመላትም ላይ ሰውየው ለምሳሌ ከሚስቱ ጋር ከኔ ጋር አትሂጂ ብያለሁ ብሎ በተደጋጋሚ ይበሳጫል። ከዚህ በኋላ እዛ ቤት ከሄድሽ ኒካሃችን ፈርሷል፣ ፈትቻለሁ አለ። ከዛ እዛ ቤት ሄደች። እንደገና ይመጡና ኒካሁ አለ የለም ብለው ይመጣሉ። ፍች ተከስቷል አልተከሰተም ይላሉ። እንዲህ አይነት ቀጥተኛ ፈትቻለሁ ቢል ንያህ ምንድነው አንለው፣ ቀጥታ ቃሉን ተናግሮታል። በዚህ ሁኔታ ላይ ግን ምንድነው የፈለክበት? አይ እንዳትሄድ መቀጣጫ ለማድረግ ለመቅጣት ነው እንጂ ከሄደች ኒካሁን አፈርሳለሁ የሚፈልግ አይደለም። ግን ማስጠንቀቂያ ነው የፈለኩት ካለ ኒካሁ አይፈርስም። ለምን? ኢነመል አዕማሉ ቢንያት። ሌላኛው ደግሞ አይ እኔ ነገሩ በቅቶኛል፣ ከዚህ በኋላ እዛ ቦታ ላይ መገኘቷ እንዲህ እያደረገኝ ነው፣ ስለዚህ እዛ ከሄደች የመጨረሻችን ይሆናል ብዬ ቆርጫለሁ፣ ለመለያየት ነው ያሰብኩበት አለ። እንግዲያውስ እዛ ስትሄድ ኒካህ ወድቋል፣ ኒካሁ ፈርሷል። ግልጽ ነው። ኢነመል አዕማሉ ቢንያት። በምንድነው የለየነው? ኒካሁ አለ የለም ለማለት ምንድነው መለኪያ ያደረግነው? ንያ። ስለዚህ ንያ ዒባዳ ውስጥ ይገባል። ከሰዎች ጋር በሚኖረን ሙዓመላት ውስጥ ይገባል። ለአንድ ሰው ለምሳሌ ዘካ ብላችሁ ገንዘብ ሰጣችሁት፣ ዘካ ብላችሁ ሰጣችሁት። ለሌላው ደግሞ እንደዚህ ገንዘብ ሰጣችሁትና ዘካ አላወጣሁም ለምን ዘካ አይሆንልኝም አላችሁ። ሰጣችሁታል ቀድማችሁ እኮ ቀድሞ ስትሰጡ ሰዓት ዘካ የሚለው ትዝ አላላችሁም፣ አላሰባችሁትም ጭራሽ ስጦታ ብላችሁ ነው የሰጣችሁት። ከዛ ግን ዘካ ማውጣት ስታስቡ እንዲያውም ዘካ ተብሎ ይታሰብልኝ ማለት ይችላል? የለም። ለምን? ምን ጎደለ? ንያ ጎደለ። አሁን ያለነው ደግሞ ውዱእ ላይ ነው። ውዱእ ምን ይፈልጋል? ንያ። ከመነሻው ንያ ይፈልጋል፣ እስከሚጠናቀቅም ንያ መኖር አለበት። ተግባብተናል? ይዛችኋል? እሺ። ስድስተኛ ወንቂጣዑ ሙጅብን አስገዳጁ ነገር መቋረጡ። ምንን አስገዳጅ? ያለንበትን ርዕስ አስታውሱ። ስለምንድን ነው እያወራን ያለን? ስለ ውዱእ። የውዱእ አስገዳጅ ነገር መቋረጥ። ስለዚህ አንድ ሰው ሐደቱ ሳይቋረጥ ውዱእ መጀመር የለበትም። ሐደቱ ሳይቋረጥ ሽንት ቤት ነው ያለው ለምሳሌ አላጠናቀቀም፣ ከፊቱ ውሃ ስላለ ብቻ ውዱእ መጀመር ይችላል? አይቻልም፣ አይቻልም። ሌሎችም ነጥቦች ላይ የግመል ስጋ ውዱእ ያፈርሳል፣ ወደፊት እንመለከታለን። የግመል ስጋ ባፉ ጎርሶ ውዱእ ቢጀምር አይቻልም። ስለዚህ ወንቂጣዕ መቋረጡ ሙጅብ አስገዳጅ የሆነው ውዱእን ያስገደደ ነገር መቋረጥ መቆም አለበት ውዱእ ከመጀመሩ በፊት። ተግባብተናል? ይሄ ቀላል ነው፣ ለመያዝ የሚከብድ ነገር አይደለም። ሰባተኛ واستنجاء أو استجمار قبله፣ እስቲንጃ በውሃ መጥራራት፣ እስትጅማር በደረቅ ነገር መጥራራት። ከሁለቱ መንገዶች መጸዳጃ መንገዶች የወጡ ቆሻሻዎችን በዚህ መልኩ ማስወገድ በውሃ ወይም በደረቅ ነገር። በደረቅ ነገር ይቻላል። በደረቅ ለምሳሌ ሶፍት ተጠቀመ፣ ወረቀት ተጠቀመ፣ ድንጋይ ተጠቀመ። ውሃ የግድ መጠቀም አለበት ከዛ በኋላ አይደለም። በዛ መልኩ የሚያስቡ ሰዎች አሉ። መስጂድ ከገቡ በኋላ ውዱእ ማድረጊያ ሲገቡ ቆይ ቆይ እስቲንጃ የለኝም ይላሉ። አንዳንዶቹ እስቲንጃ ሲሉ የሚፈልጉት ምንድነው? ቀድሞ በደረቅ ነገር በትክክል ተጸዳድተዋል። በሶፍት ሊሆን ይችላል። በውሃ አላጠብኩም ነው ማለት የፈለጉት። ይሄ ልክ አይደለም። አንድ ላይ አይጠቀም አይደለም፣ ግን በውሃ ስላልተጠቀምኩኝ እስቲንጃ የለኝም፣ ስለዚህ ውዱእ ማድረግ አልችልም የሚለው እሳቤ ልክ አይደለም። በትክክል በሶፍት ሊሆን ይችላል። በየትኛውም ደረቅ ንጹህ ነገር ከተጸዳዳ በቂ ነው። ውዱእ ማድረግ ይችላል። ቀጥታ ውዱእ ማድረግ ይችላል። ተግባብተናል አይደለ? ቀጥታ ውዱእ ማድረግ ይችላል። እስቲንጃ ወይም እስቲጅማር ሶስት ሸርጥ አለው በራሱ። አንድ የምንጠቀመው ቦታውን በደንብ የሚያጸዳ መሆን አለበት። ፌስታል መጠቀም ይቻላል። ለምሳሌ አይነ ምድር ለመጸዳዳት ይቻላል። ማለቃለቅ ነው የሚሆነው አይደል እንዴ? አይቻልም። የሚያጸዳ መሆን አለበት።
የሚያጸዳ ነገር መሆን አለበት። ግልጽ ነው። የሚያጸዳ። ስለዚህ ነጃሳ የሆነ ነገር ለዚህ ይሆናል አይሆንም። ነጃሳ ነገር ተጠቅሞ ደረቅ አይነ ምድር አገኘና በዛ ተጠቀመ ይቻላል አይቻልም። ስለዚህ አንድ የሚያጸዳ መሆን አለበት። ሁለተኛ ሶስት ጊዜ መጥረግ ያስፈልጋል። ከሶስት ያላነሰ መሆን አለበት። በዊትር ቢያደርገው ጥሩ ነው። ከዛ በኋላ በሶስት ተጠቀመ፣ ሶስት ጊዜ በሶስት አጸዳ ለምሳሌ፣ ግን በቂ እንደሆነ አልተሰማውም፣ አምስት ቢያደርገው የተሻለ ነው። በቂ እንደሆነ አልተሰማውም፣ በዊትር ሰባት ቢያደርገው የተሻለ ነው። ከሶስት ያነሰ መሆን የለበትም። ተግባብተናል። ከሶስት ያነሰ መሆን የለበትም። ምናልባት ድንጋይ ነው እየተጠቀመ ያለው፣ አንድ ድንጋይ ነው ያገኘው። ድንጋዩ ከፍ ያለ ነው፣ የተለያየ ገጽ አለው፣ በተለያየ አቅጣጫ ማጽዳት ይችላል። እንደ ሶስት ይቆጠራል፣ ችግር የለም። ሶፍት ነው የሚጠቀመው፣ ወፈር ያለ በርከት ያለ ሶፍት ነው የያዘው፣ እያጠፈ ተጠቀመ ይችላል። ዋናው ነገር ከሶስት ያላነሰ የሚጠርገው ከሶስት ጊዜ ያላነሰ መሆን አለበት። ተግባብተናል። ይሄ ሌላኛው የእስትንጃ መስፈርት ነው። ሶስተኛ ከቦታው ያላለፈ ከሆነ ነው ነጃሳው። ለምሳሌ ሽንቱ ታች ጭኑ ላይ፣ ታፋ ላይ፣ ጉልበቱ ላይ ተንጠባጠበ። በቃ በሶፍት ጠርጌ ልስገድ አይደለም ማለት ያለበት። ይሄ እስቲንጃ ቦታ አይደለም ጉልበቱ። ግልጽ ነው አይደለ? እግሩ ላይ ሽንት ነካው፣ እግሩ ላይ ሽንት ነካው፣ በድንጋይ ጠረግ ጠረግ አደረገ፣ በሶፍት ጠረግ ጠረግ አደረገ። እንደዚህ አይደለም ማድረግ ያለበት። ምንድነው ማድረግ ያለበት? ውሃ እስካለ ድረስ በውሃ ማጽዳት አለበት። እስቲንጃ የተባለው ቦታው ላይ ነው። ሽንት ወይም አይነ ምድር ሰገራን ከወጣ እዛ ቦታ ላይ ያለውን ማጽዳት ነው የተፈለገው። ከዛ ብዙ ያራቀ እዛው ቅርብ አካባቢ ከሆነ ችግር የለም። እስቲንጃ የሚባለው ቦታው ላይ ሲሆን ነው። እሺ ውዱእ ከሚያፈርሱ ነገሮች ውስጥ እስቲንጃ የማይፈልግ አለ። ምንድነው? ጋዝ ከወጣ፣ አየር ከወጣ፣ ፈስ ከወጣ እስቲንጃ ይፈልጋል እንዴ? አይፈልግም። እስቲንጃ አይፈልግም። እንዲያውም እስቲንጃ አደርጋለሁ ለዚህ ካለ ተነጥዑ ነው የሚሆነው። አጉል ድንበር መተላለፍ ነው፣ አይወደድም። እንዲህ አይነት ነገር ድንበር መተላለፍ ነው። ስለዚህ በዚህ መልኩ አይፈቀድም። እሺ ስምንተኛ ወጡሁርየቱል ማ የውሃው ጠሃራ መሆን። ለውዱእ የምንጠቀመው ውሃ ጠሃራ መሆን አለበት። ያለበለዚያ ነጃሳ ከሆነ ሐደት አያስወግድም። ሐደት አያስወግድም ቢል ኢትፋቅ። ሶስተኛ እዚሁ ጋር አብሮ ያነሱት ምንድነው? ወኢባሐቱሁ የተፈቀደ መሆኑ ነው። ምን ማለት ነው? ውሃው ያላግባብ ባልተፈቀደ መንገድ የተገኘ መሆን የለበትም። ተሰርቆ ተነጥቆ የመጣ መሆን የለበትም እያሉ ነው። ይሄ ኺላፍ ያለበት ነጥብ ነው። እሳቸው ሐንበልይ ናቸው። መዝሀቦች ስንት ናቸው የታወቁት መዝሀቦች? አራት፦ ሐነፊያ፣ ማሊክያ፣ ሻፊዕያና ሐንበልያ። ሼክ ሙሐመድ ብን አብዱል ወሃብ መዝሀባቸው የፊቅህ መዝሀባቸው ምንድነው? ሐንበልያ ናቸው። ሐንበልይ ናቸው። ስለዚህ የሐንበልያን የፊቅህ አቋም ነው ያስቀመጡት። እዚህ ላይ የሐንበልያን የፊቅህ አቋም ነው ያስቀመጡት። ወልጅምሁር ብዙሃኑ ሰፊው ዑለማ አብዛኞቹ ዓሊሞች እዚህ ላይ ሰርቆ ወይም ነጥቆ ውዱእ ቢያደርግ ውሃው ጠሃራ እስከሆነ ድረስ ውዱኡ ልክ ነው። ተግባሩ ወንጀል ነው። ያ ለብቻው የሚያዝ ወንጀል ነው። ውዱእ የለውም ለማለት ግን የተነጠለ ሌላ ዒባዳ ነው ውዱእ። ውዱኡ በትክክል አለ፣ ነገር ግን ሰውየው አጥፊ ነው፣ ወንጀለኛ ነው። ወንጀል ሲበዛ ወንጀሎች ሲኖሩ ሰው ዒባዳው ላይ የሚያገኘውን ፍሬ ይቀንስበታል። ነገር ግን ዒባዳው ልክ አይደለም፣ ተሳስቷል አንልም። ግልጽ ነው። ስለዚህ ወኢባሐቱሁ የተፈቀደ መሆኑ የሚለው ይሄ የሐንበሊ መዝሀብ ነው። ትክክለኛው ምንድነው? አብዛኞቹ ዓሊሞች ያሉበት ሼክ ኢብን ዑሰይሚን ረሂመሁላህ ለምሳሌ ምን ይላሉ? الصحيح ትክክለኛው በዚህ ነጥብ ላይ أن الصلاة في الثوب المغصوب ለምሳሌ በተሰረቀ ልብስ፣ وبالماء المغصوب በተሰረቀ በተነጠቀ ውሃ የተሰገደ ሶላት صحيحة ትክክለኛ ነች። ሶላቱ ልክ ነው። አጅሩ አይቀንስም አይደለም እየተባለ ያለው። ጥፋት ተፈጽሟል፣ ወንጀለኛ ነው። ምክንያቱም ሐራምነቱ ወደ ሶላቱ የሚመለስ አይደለም፣ ከሶላቱ ጋር ቀጥተኛ ቁርኝት ያለው አይደለም። እሺ፣ ስለዚህ ሐላል የሆነ የተፈቀደ የሚለው ውዱእ ለውዱእ ሸርጥ ነው አይደለም? አለየለኝም ድምጻቸው። ውሃው ኢባሐቱሁ የሚለው ወኢባሐቱሁ የተፈቀደ መሆኑ የሚለው ለውዱእ ሸርጥ ነው አይደለም? አይደለም። ሸርጥ አይደለም። ሸርጥ አይደለም። ምክንያቱም ባላግባብ አግባብ ባልሆነ መንገድ የተገኘ ውሃ ተጠቅሞ ውዱእ ቢያደርግ ውዱእ ዋጋ አለ የለውም? አለው። እሳቸው ብለዋል፣ ያስቀመጡት የሐንበልያ መዝሀብ ነው አልኳቸው። አለ ራጅሕ ሚዛን የሚለፋው የት ነው አልኳቸው። አለው ወይስ ውዱእ ምነው መስፈርት ነው አይደለም? አይደለም። ስለዚህ ውዱእ ልክ ነው አይደለም? ልክ ነው። ልክ ነው ማለት የሰውየው ተግባር ልክ ነው እያልን ነው አይደለም። ያንኛው በዛኛው ወንጀል ብቻ ይጠየቃል። ውዱእ ግን ችግር የለበትም። ይዛችኋል፣ ተግባብተናል። ዘጠነኛ ወኢዛለቱ መወገዱ ማስወገድ ማ የምነዕ ውሱለሁ ኢለ አልበሸራ ማ የምነዕ የሚያግድ የሚከለክል ውሱለሁ አይ ውሱለ ልማ ውሃ መድረሱን ስለ ውዱእ እያወራን ስለሆነ ነው። ኢለል በሸረቲ ወደ አካል መድረሱን የሚከለክል ነገር መወገድ አለበት። አካላችን ላይ ውዱእ አድርገን ከጨረስን በኋላ ፕላስተር ተለጥፎ አገኘን። ለምሳሌ ውሃ አልደረሰም እዛ ቦታ ላይ ሶላት እየሰገድን እያለ ትዝ አለን። ከሰገድን በኋላ አየነው፣ ልክ አይደለም። እንደገና ውዱእ አድርገን ሶላቱ መሰገድ አለበት። እንደገና ግልጽ ነው አይደለ? ውሃ መድረሱን የሚያግድ ነገር መወገድ አለበት። ሊጥ ሊሆን ይችላል፣ ተለጥፎ ውሃ እንዳይደርስ ያደረገ ሊሆን ይችላል። ለምሳሌ ውሃ እንዳይደርስ ያደረገ ወፍራም የሆነ የጥፍር ቀለም ሊሆን ይችላል። የጥፍር ቀለም ሴቶች የሚጠቀሙት ተለጠፈ፣ ውሃ እንዳይደርስ የሚያደርግ ነው፣ መወገድ አለበት። ከውዱእ በፊት ማስተካከል ያስፈልጋል። ግልጽ ነው አይደለ? ከዛ ውጭ ግን እዚህ ውስጥ የማይካተቱ ለምሳሌ ሂና ተቀባ፣ የእስክሪብቶ ቀለም እስክሪብቶ ጻፋችሁ እጃችሁ ላይ፣ ይሄ አካል ውሃ እንዳይደርስ የሚያደርግ አይደለም። ሂና መቀባት ለምሳሌ እንደ ግሪስሊን አይነት ነገር ቅባት ነገሮችን መቀባት እዚህ ጋር ውሃ ላይ አንሻለሉ ይችላሉ፣ ግን ይነካል፣ ዞሮ ዞሮ ይደርሳል። እዚህ ውስጥ አይገባም፣ ችግር የለውም። ከዛ ውጭ ግን ተለጥፎ ውሃ እንዳይደርስ የሚያደርግ ወይ ደግሞ ቅባቱ ራሱ ወፍራም ሆኖ ለምሳሌ ቫዝሊን ነገር ነው፣ በወፍራሙ ተቀብቶ ተለጥፏል። በደንብ አዳሶ አሽቶት ከሆነ ችግር የለውም። በወፍራሙ ተለጠፈ፣ ውሃ ከላይ እንዲያልፍ ነው ያደረገው፣ መወገድ አለበት እንዲህ አይነት ነገር። ስለዚህ ወኢዛለቱ መወገዱ ማ የምነዕ ውሱለሁ ኢለል በሸረቲ ወደ አካል መድረሱን የሚያግድ ምኑ መድረሱን ውሃው መድረሱን የሚያግድ ነገር መወገድ አለበት ውዱእ ስናደርግ። እሺ አስረኛ የውዱእ ክፍል ላይ ማለት ነው እያወራን ያለው። ትጥበት ከሆነ ደግሞ ትጥበትም ላይ ይመጣል፣ ሌሎች አካልም ላይ። አስረኛው መጨረሻ ወድኹሉ ወቅትን ወቅት መግባቱ على من حدثه دائم لفرضه ውዱእ ማፍረሱ ወይም ለውዱእ ያስገደደው ሁኔታ ቋሚ የሆነበት ሰው የሽንት መንጠባጠብ ሊሆን ይችላል፣ የአየር መውጣት ፈስ መውጣት ሊሆን ይችላል፣ ህመም ገጥሞት የማይቋረጥ ሊሆን ይችላል፣ ሊቸገር ይችላል። የሽንት መንጠባጠብ የማይቋረጥ ሊገጥመው ይችላል በህመም ምክንያት። እንዲህ አይነት ነገር የገጠመው ሰው ወይም እስቲሃዳ የበሽታ ደም የሚባል እንዲህ አይነት ነገር ከገጠመው ምን እያሉ ነው ሸይኹ ረሂመሁላህ? ሊፈርድህ ለፈርዱ ወቅቱ ሲገባ ነው ውዱእ ማድረግ ያለበት። ለፈርዱ ሲሉ ምን እያወጡ ነው? ለሱናው ግን ችግር የለም እያሉ ነው እዚህ ላይ። ለሱናው ግን ችግር የለም። ለፈርዱ ግን ዙህር መስገድ ነው የፈለገው፣ የዙህር ወቅት ሲገባ ነው ማድረግ ያለበት እያሉ ነው። ይሄ በዑለማ መካከል ኺላፍ ያለበት ነው። ይህን የመረጡ ዓሊሞች አሉ። ወቅቱ ሲገባ ሲገባ ውዱእ ያድርግ ብለው። ከፊሎች ደግሞ ወቅቱ ገባ አልገባ ልዩነት የለውም፣ ከገባ በኋላ ቢያደርገውም ዞሮ ዞሮ አፍራሹ ነገር ለምሳሌ ሽንት መንጠባጠብ ከሆነ ይቀጥላል አለ እያረገም ይቀጥላል፣ ከጨረሰም በኋላ ይቀጥላል፣ ሶላት ከመቆሙ በፊትም ቀጥሏል፣ ያው ነው። ከወቅት በፊትም አደረገው በኋላም አደረገው ልዩነት የለውም። ስለዚህ ውዱእ አደረገ፣ ሌላ አፍራሽ ካልገጠመ በዛ አስቸግሮት ባለው ለምሳሌ በሽንት መንጠባጠቡ በዛ ምክንያት ውዱእ ያድርግ ማለት የለብንም። እሱ አልተቋረጠማ። በሌላስ ሽንት ቤት ደርሶ መጣ ለምሳሌ፣ ይሄ ይለያል ጉዳይ። ማንኛውም normal የሆነም ሰው ውዱእ የሚገደድበት ጉዳይ ነው የገጠመው። ይሄኛው ግን የገጠመው ችግር ራሱ ከሆነ ወቅቱ ከመግባቱ በፊትም ይሁን በኋላም ይሁን እየተከሰተ ነው ያለው። ሶላት እስከሚጀምር ድረስ እየተከሰተ ነው፣ ሲጀምርም እየተከሰተ ነው ያለው። ስለዚህ ችግር የለውም ብለው ያስቀምጣሉ። ጠንካራ አቋም ነው እንደ አቋም። ለጥንቃቄ ግን ይሄኛውን ወቅት ሲገባ የተባለውን ብንወስደው የተሻለ ሊሆን ይችላል። ለጥንቃቄ ራሳችንን ከኺላፍ ለማውጣት ያክል ዋጋም ስላለው መነሻም አለው። ዋጋ ብቻ መነሻም አለው። የምን መነሻ? እስቲሃዳ የበሽታ ደም ያለባት ሴት ነብዩ ሰለላሁ ዐለይሂ ወሰለም የሶላት ወቅቱ ሲገባ ሲገባ እየጠበቀች ውዱእ ታድርግ ብለው የተናገሩበት አለ። አልሙስተሐደቱ ነብዩ ሰለላሁ ዐለይሂ ወሰለም አልኩኝ እናታችን ዓኢሻ የተናገረችው ነው። ምንድን ነው ያለችው? አልሙስተሐደቱ የበሽታ ደም ያለባት ተጅሊሱ አያመ አቅራኢሃ የሐይድ ጊዜዋ ላይ ትቀመጣለች ማለት ሶላት ታቆማለች። ከዛም ثم تغتسل غسلا واحدا አንድ ትጥበት ትታጠብና ثم تتوضأ لكل صلاة ለእያንዳንዱ ሶላት ውዱእ ታደርጋለች ነው ያለችው። ይህ እንደ መነሻ ለዚህኛውም አላ መን ሐደثሁ ዳኢም ለተባለውም ሊያግዝ ይችላል፣ መነሻ ሊሆን ይችላል። ስለዚህ ምንም ነገር በአየር ላይ የተነሳ ወሬ ሳይሆን ጤነኛ መነሻ ስላለው ለጥንቃቄ ለየሶላቱ ለግዴታ ሶላቶች ማለት ነው ለየሶላቱ ውዱእ ብናደርግ የተመረጠ ነው ከጥንቃቄ አንፃር። ወላሁ አዕለም። እዚህ ላይ በቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።